በተከተልሽው ሰይጣናዊ መንገድ ንስሐ ግቢና በቅዱስ ቁርባን ታትመሽ ሕይወትሽን አስተካክዪ ሲላቸው እሱን አንተ ለራስህ እወቅበት ነው የተባለው። ሁሌ መጨቃጨቅ ነው። ግን የሚገርም አለ የሚያጣላ ነገር ለሌላው ሰው የሚያስቅ ነው። ኖራችሁም አይመቻችሁም፣ ሞታችሁም አይመቻችሁም። ስለዚህ ቆሞም ከመሞት ሞቶም ከመሞት እግዚአብሔር ያድናችሁ። በጣም የሚወዳቸውን እናቱን አይኑ እያየ ወደ ሲኦል ሲሄዱ ዝም ሊላቸው አልፈለገም። እንግዲህ አስቡት፣ ትዳር ይዛችሁ ተደግሶላችሁ ተብሎ ምናምን ጎረቤት ሸኝቷችሁ ከሄዳችሁ በኋላ 3 ወር ሳትቆዩ ተመልሳችሁ እናት አባታችሁ ቤት ውስጥ። ይሄ ህይወት አይደለም። ገንዘብ ስላለህ ብቻ የተስተካከለ ህይወት አትኖርም። ከዚህ በላይ የቁም ሞት አለ ወይ? እና እድሜ ልኬን የሚጸጽተኝ፣ እንደ እግር እሳት የሚያንገበግበኝ still now ያ ነው አለ። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ ቻናሌ ተከታታዮች፣ ያው ዛሬም በእግዚአብሔር መልካም ፍቃድ ተገናኝተናል። እንግዲህ በትላንትናው ዕለት የለቀኩትን አንድ ታሪክ ብዙዎቻችሁ ተከታትላችሁታል ብዬ አስባለሁ። እሱን ታሪክ የሰማ አንድ የፕሮግራሜ ተከታታይ የእኛም ቤት ታሪክ ብታቀርበው ለሌሎች ትምህርት ይሆናል ብሎኝ ልክ ያንን ታሪክ ካየ በኋላ የራሳቸውን ቤት ታሪክ አጫውቶኛል እና እሱን ነው ወደ ዛሬ ወደ እናንተ ማቅረብ የምፈልገው እና ከዚህም ቤተሰብ ታሪክ ብዙ ነገር ትማራላችሁ ብዬ አስባለሁ። እንግዲህ በየቤቱ ያልሆነ ግን ያልተነገረ፣ ማለት የሆነ ግን ያልተነገሩ ብዙ ታሪኮች አሉ እና አንዳንዶች ያው እንደዚህ አይነት ታሪክን የቤተሰብን ገበና ከመጠበቅ አንጻር ከማለት ስለማያወጡት፣ ይፋ ስለማያደርጉት እንጂ በጣም የሚገራርሙ ታሪኮች በየቤታችን አሉና ከነዛ ታሪኮች ውስጥ ነው እንግዲህ ለዛሬ የማደርሰው። ይሄ ልጅ ከሀብታም ቤተሰብ የተገኘ ልጅ ነው። እሱ እንደነገረኝ ማለት ነው። ብዙ ናቸው ቤተሰብ ውስጥ፣ ሁሉም በንግድ ዓለም ውስጥ ያሉ ናቸው። እንግዲህ መሰረታቸውም ሲታይ አባቱም ነጋዴ ናቸው፣ ያላቸው ነጋዴ ብዙ ነገሮች አሏቸው። ስለዚህ ልጆቻቸው እግር በእግር የአባታቸውን ፈለግ ተከትለው ነው የሄዱት። ሁሉም በትምህርት ዓለም ውስጥ ቢሆኑ ያው ግማሹን ከተወሰነ ክፍል በኋላ ትምህርቱን በማቋረጥ የንግዱ ዓለም ነው የተቀላቀለው። ሁሉም በልጅነታቸው ወደ ንግድ ዓለም እንደገቡና ሁሉም የራሳቸውን ሱቅ ይዘው እንደሰሩ፣ ግን መጀመሪያቸው የአባታቸው ሱቅ እንደሆነ ነግሮኛል ይሄ ልጅ። እና ሁሌም ግን ከልጅነት ጀምሮ ሁሌ እሱን የሚያሳስበው ነገር አለ። ያ ምንድነው? የሞላቸው የተረፋቸው የተረፈረፋቸው ይሁኑ እንጂ ቤተሰቡ አንድ ቀን ሰላም ኖሮ አያውቅም። አንድም ቀን። እሱ እንደነገረኝ ቤት ውስጥ almost ወደ አራት ሴቶች አሉ፣ ወደ ሰባት ልጆች ደግሞ ወንዶች ናቸው። እና እንግዲህ ቤት ውስጥ አንድ ራሱን የቻለ team ተቋቁሟል ማለት ነው። 11 ልጆች ናቸው። ከአንድ እናት ከአንድ አባት የተወለዱ ሰፊ ቤተሰብ ነው። ሰፊ ቤተሰብ ነው። ሰፊ ቤተሰብ የመሆኑን ያህል ግን ሀብታሞች ናቸው። እና ልጆቹ ገና መጥተው ግማሽ ቀን እንኳን እየተማሩ ግማሽ ቀን ሱቅ ይውሉ እንደነበረ ይሄ ልጅ ያስታውሳል። እና መጀመሪያ ለአቅመ አዳም እስከሚደርስ ነገሮችን አመዛዝኖ እስኪመለከት ድረስ ምንም የሚገባው ነገር አልነበረም። እንደ ማንኛውም ሰው ትምህርት ቤት ይሄዳል፣ ይመለሳል፣ ከቤተሰብ ጋር ይኖራል፣ ከሰፈር ጓደኞቹ ጋር ይጫወታል። ይሄንን ታሪክ ነው የሚያውቀው እና መሰረታዊ background ኡን አያውቅም፣ የቤተሰቦቹን፣ በተለይም ደግሞ የእናትና የአባቱን ማለት ነው። እና እሱ የሚያውቀው ምንድነው? እናቱም ከሀብታም ቤተሰብ እንደተገኙ፣ አባትየውም ደግሞ ከሀብታም ቤተሰብ እንደተገኙ ነው። ስለዚህ ሁለት የሀብታም ልጆች ናቸው ተጋብተው እነዚህን 11 ልጆች ያፈሩት እና መሰረታቸው ሀብታም ቤተሰብ ነው። በኋላ ግን ቤት ውስጥ የሚያየው ነገር እየረበሸው ይመጣል። ነገሮችን ማገናዘብ ሲጀምር ማለት ነው። እሱ እንደነገረኝ እና የገንዘብ ችግር የለብንም፣ መኪና እንደ ልባችን እንቀያይራለን፣ ሰፈር ውስጥ ስማችን በደንብ ጎልቶ የታወቀ ነው። ሀብታሞች እንደሆንን ይታወቃል። ያው እንግዲህ በእኛ ማህበረሰብ ደግሞ ለሀብታም የሚሰጠውን ስፍራ ታውቁታላችሁ። ባህሪው ምንም ይሁን ምን የእኛ ማህበረሰብ ለሀብታም የሚሰጠውን የሚሆነውን ነገር ታውቁታላችሁ። እና detail information ውስጥ አልገባም ስለምታውቁት ማለት ነው። So ምንድነው እየሆነ የመጣው? ሁሌ አባታችን አለ አምሽቶ ነው የሚገባው አለ። ልክ አምሽቶ በሚገባበት ሰዓት ላይ 5 ደቂቃ 10 ደቂቃ በሰላም ካወራን ጥሩ ነው። መጀመሪያ የሚጀምረው ከእናታችን ጋር መለካከፍ ነው አለ። እንደመጣ በውሃ ቀጠነ ነው የሚጣለው አለ። እና ልጅ ሆኜ ግራ ይገባኝ ነበር። እንዴ እናቴ ነች ጥፋተኛ እንዳልል እናቴ ድምጿ እንኳን አይሰማም አለ። ልክ እሱ ሲመጣ ግን በቃ በሆነ ነገር ይለካከፋሉ። ከዛ በኋላ እስከ 8 ሰዓት እስከ 9 ሰዓት ጭቅጭቅ ነው አለ። ጭቅጭቅ፣ ንትርክ፣ ይሰድባታል፣ ሊያዋርዳት ይሞክራል ምናምን። እኛ ልጆች ስለሆነን የሆነ ነገር እንኳን ኮሽ ያለ ድምፅ ቢሰማ እኛ ጋር፣ በዛ ላይ ደግሞ ጨካኝ ነው አለ። ምንም ነገር ከማድረግ አይመለስም። ከባሰበት ታላቅ ወንድማችን ላይ ሽጉጥ ሁሉ ይመዛል አለ። ስለዚህ ግቢ ለግቢ ሌሊቱን ሙሉ ሽጉጥ ይዞ ሲሯሯጡ ነው። ከዛ ጎረቤት ይጠራል። ጎረቤት ጣልቃ ይገባና ተው ተው ተባብሎ ምናምን ይሄ የተለመደ ተግባር ሆኗልና ምንድን ነው ሀብት ሳያንሰን ንብረት ሳያንሰን ለማንም መትረፍ እየቻለን፣ በነገራችን ላይ 11 ቤተሰብ ቢሆን እዛ ቤት ውስጥ እንደገና ደግሞ ከገጠር እያመጡ ከሀገር ቤት እያመጡ አብረው የሚያኖራቸው የዘመድ ልጆችም አሉ። እንደዛም ሆኖ ግን ሁሉ ነገር የተሟላ ነው። ሰፊ ቤት ነው ያለው። የተለያዩ ሰርቪስ ቤቶች አሉ። የዘመድ ልጆች የሚመጡ እዛ ያርፋሉ። ልክ የዘመድ ልጆችም እንደመጡ ቀጥታ ወደ ስራ ነው የሚሄዱት። ሱቅ ይሰጣቸዋል። የሱቅ ውስጥ ይቀጠራሉ። ደሞዝ እየተከፈላቸው ራሳቸውን ሲችሉ ራሳቸውን ይችሉና የራሳቸውን ሱቅ ይከፍታሉ፣ ይወጣሉ። ብዙ ልጆች ከገጠር መጥተው እነሱ ቤት አድገው የተለወጡ ልጆች አሉ። እና ሁሌ ራሴን መጠየቅ ጀመርኩ አለ። ምንድን ነው እንደዚህ እየሆነ ያለው ነገር? በዛ ላይ ደግሞ እናትና አባት ብቻ ሳይሆን ወንድማማቾቹም እህትማማቾቹም እርስ በርስ ፍቅር የለንም አለ። ሁሌ መጨቃጨቅ ነው። ግን የሚገርም አለ የሚያጣላን ነገር ለሌላው ሰው የሚያስቅ ነው። ግን እኛ ልም ያለ የከረረ ጸብ ውስጥ ነው የምንገባው። ከዛ ይሄ ልጅ ምን ይሆናል እንግዲህ እግዚአብሔር ማመላክቶት ሊሆን ይችላል። እኔ እንደዛ ነው የማስበው፣ ያመንኩትም እንደዛ ነው። እና ከሌሎቹ በተለየ ሁኔታ ቤተክርስቲያን መቅረብ ይጀምራል። ቤተክርስቲያን መሄድ፣ ጓደኞቹ ጥሩዎች ናቸው፣ ሱስ የለበትም። ስለዚህ የእሱ ሱስ እግር ኳስ ነው። እግር ኳስ ይጫወታል፣ በእግር ኳስ ያሳልፋል፣ ስፖርት ይወዳል። ሌሎቹ ወንድሞቹን ሲመለከታቸው ግን ከሞላ ጎደል ከአባታቸው ጋር ተመሳሳይ ባህሪ ያላቸው፣ ከእናታቸው ጋር ተመሳሳይ ባህሪ ያላቸው፣ ይሄ ልጅ ነው አፈንግጦ የወጣው ማለት ነው። በጣም የሚገርመው ግን አለ እንደ ማንኛውም ሰው ቤተክርስቲያን ይሄዳሉ፣ ይመጣሉ፣ ዝክር ይደግሳሉ፣ ያበላሉ፣ ያጠጣሉ። እኔም የማውቀው ነገሮች እስኪገቡኝ ድረስ ያንን የቤተሰቤን ታሪክ ነው አለ። በኋላ ነው ጉዴ የፈላው፣ የሆነ ነገር እየገባኝ ሲመጣ ነው ምልክቶች ማየት ጀመርኩኝ አለ። እና ታላቅ ወንድሙ ባህሪው አይመቸውም፣ ይሄ ልጅ እንደነገረኝ ማለት ነው። እና ወጣ ያለ ነው። በጣም የማይሆን ዓለም ውስጥ የገባው፣ በጣም extremely ይሄ የጫት የመጠጥ ምናምን ሱስም ባይኖርበት ሴት ላይ ያለው አቋም ግን በጣም ይገርመው ነበር። ይሄ በጣም over womanizer የምትሉት አይነት ባህሪ ነው። እና ለምንድን ነው ነበር አለ። ገንዘብ ያገኛል፣ ይዘንጣል፣ ምን ይላል፣ ግን ዛሬ የያዛትን ሴት ነገ አብሯት አይሆንም። እና ይሄም ይከነክነኝ ነበረ እና በእያንዳንዱ ወንድምና እህቶች ላይ የማየው ባህሪ ይከነክነኝ ነበር አለ። ከዛ የእኛ ቤተሰብ ውስጥ ያለው ምንድን ነው? ሀብት አለን፣ ንብረት አለን፣ ሁሉ ነገር የተሟላ ነው። ግን ስምምነት የለንም። ሁሌ እርስ በርስ እንበጣበጣለን፣ እንባላለን፣ ጎረቤት እስኪታዘበን ድረስ፣ ጎረቤት ምንድናቸው እስኪለን ድረስ። በኋላ ነው ነገሮች በተለይ ቤተክርስቲያን ማዘውተር ስጀምር፣ መንፈሳዊ ወንድሞችን መንፈሳዊ እህቶችን መቅረብ ስጀምር በጣም ሲጨንቀኝ አሁን ለአንተ እንደነገርኩ ለእነዚህ መንፈሳዊ ወንድሞችና መንፈሳዊ እህቶች እነግራቸዋለሁ ታሪኬን አለና ምናልባት ቤተሰብ ውስጥ ባዕድ አምልኮ ይኖር ወይ ደግሞ እነሱ የሚያመልኩ ሲል እንደ እኔ እስከማውቀው ድረስ የለም፣ ስለ እውነትም ደግሞ የማውቀው ነገር የለም አለ። ከዛ በኋላ ነው በጣም ትኩረት አድርጌ ስመረምር አባቴም ከቤተ ክርስቲያን ውጭ የሚሄድበትን ቦታ ደረስኩ። እናቴም ከቤት ባትወጣም ቤት ውስጥ ሆን ብላ የምታመልከው በተለይ ደግሞ ከሴት አያቷ የወረሰችው ነገር እንዳለ አሁን ቤት ውስጥ ይመለካል ማለት ግን እናት ምክንያት ፈጥረው ወጥተው ሲመጡ እሱ ወይ ገበያ ወይ ጉዳይ ወይ ጓደኞቻቸው ጋር ሄደው የመጡ ነው ይመስላል። በኋላ ግን የደረሰበት ምንድነው? ወጥተው የሚመጡት የሚሄዱበት ቦታ አለ፣ ከቤተ ክርስቲያን ውጭ ማለት ነው። ይሄ ብዙ ጊዜ ጥንቆላ ቤት ልታስጠነቁሉ ምናምን እንደዚህ ነገር የለም። እሱን ይሄ ልጅ ይደርስበትና በጣም ይናደዳል። ከዛ በኋላ ጓዜን ማቄን ጨርቄን ሳይል ምንም ነገር ካልጎደለበት ቤት ውስጥ ጥሎ ነው የወጣው። የራሱ ክፍል አለው። እቃዎቹን ሸክፎ ወጣ። ለምን ሲሉት በቃ ከእናንተ ጋር መኖር አልፈልግም። እናቱን በጣም ይወዳል። ነገር ግን ተከታትሎ ደርሶበት እናቱ የሚያመልኩትን ነገር ማወቅ ሲጀምር እናቱ ያለውም ነገር ተቀየረ እና ግን የእናት ፍቅር ነው። ከልጅነት ጀምሮ በፍቅር ነው ያደግኩት። እንዴት አድርጌ ልጥላት? ይሄኛውን መንገድ መከተሏን ካወቅኩበት ጊዜ ጀምሮ ግን ለእሷ ያለኝ ነገር እየተሸረሸረ መጣ። ግን ልጨክንባት አልቻልኩም ነው ያለው። እና ከተቻለኝ እንደምንም ብዬ አሳምኛት ይህን ነገር ላስተዋት እሞክራለሁ ብዬ ለራሴ ቃል ገባ፣ ወጣሁ አለ። በኋላ ሲያስበው ግን ለወንድሞቹ ባህሪ መቀየር፣ ለእርስ በርሳቸው ያለመስማማት እንደነገርኳችሁ በተለይ ደግሞ አባትና ታላቅ ወንድም በምንም ተአምር አይስማሙም። ከሌሎቹ በተለየ ሁኔታ ማለት ነው። ያው ሁሉም ጋር እርስ በርስ መጣላት፣ አለመስማማት፣ ፍቅር ማጣቱ አለ። በተለየ ሁኔታ ግን ታላቅ ወንድማችን የመጀመሪያው ልጅና አባታችን አንድ ቀን ተስማምተው አያውቁም። ሁለቱም ሀብታሞች ናቸው አለ። ታላቅ ወንድማችን ከአባታችንም ጋር እኛ ቤት ውስጥ ያው እዛው ቤት ተሰባስበን ብንኖርም ብቻውን ራሱን ችሎ መኖር ቢችልም ግን እኛ ጋር ነበር የሚኖረው አለ። እና በምንም ታምር ይስማሙ። አባቴ ሁሌ ሞቅ ብሎት ይመጣል ማታ ባረባ ቀን even ግቢ ውስጥ እንኳን ተገናኝተው እንዲህ ሲተላለፉ ከመሬት ተነስቶ ምን ተገላምጠኛለህ ይለዋል አባቴ አለ። ከመሬት ተነስቶ ማለት ነው። በዛ እናና ሲባሉ ያኛውም የጉርምስና ስሜት አለ። ከዛ በኋላ ምንድነው ሽጉጥ መማዘዝ ነው የሚጀምሩት ሰው እስኪታዘቡ። ከዛ በኋላ የተለመደ ነው። ሴቶችም አለ ይጮሃሉ ምናምን ግርግር ይፈጠራል። ጎረቤት እየተሯሯጠ ይመጣል፣ በር ያንኳኳል፣ በግድ ያስከፍታል፣ ይገባል፣ ሀይ ሀይ ይላል፣ ሁለቱንም ይቆጣል። ይሄ የተለመደ ትዕይንት ነው አለ። በቃ እኛ ቤት ውስጥ የተለመደ ትዕይንት ነው። ለካ ይሄንን ሁሉ የሚያደርገን ምን እንደሆነ በኋላ ነው የገባኝ። አባቴም በግሉ የሚያመልከው የጥንቆላ ዓለም፣ እናቴም እንደዛው ማለት ነውና በጣም ስለከነከነኝ አለ፣ በጣም ስለከነከነኝ ቤት ለብቻ ተከራይቼ ከወጣሁ በኋላ የራሴ የጸሎት የግል የጸሎት ህይወቴ ላይ በጣም በረታሁ። እየበረታሁ ሲሄድ ደግሞ ብዙ ነገሮች ማየት ጀመርኩኝ እና አንድ ቀን እናቴን በጣም ስለምወዳት አለ እቤት መጣሁኝና ላጣት አልፈለኩም። በተለይ በእነዚህ አይነት ሁኔታ እየገባኝ ሲመጣ of course ልጁ ያለውን ነገር ሲነግረኝ በጣም ከቤተሰብ ጋር በጣም attachment እንደፈጠረ ማለት ነው። እና ከቤተሰብ ጋር ደግሞ ማነው ከቤተክርስቲያን ጋር ደግሞ በጣም attachment ስትፈጥሩ እግዚአብሔርን መፈለግ ስትጀምሩ የሚበራላችሁ ነገር አለ፣ እግዚአብሔር የሚያመለክታችሁ ነገር እና እናታቸውን ብዙ ነገር እየታየው መጣ። ስለዚህ እሱ የታየው ምንድነው? በጣም የሚወዳቸው እናቱን አይኑ እያየ ወደ ሲኦል ሲሄዱ ዝም ሊላቸው አልፈለገም። ምክንያቱም ተግባራቸው መጨረሻ ላይ ምን ውስጥ ሊከታቸው እንደሚችል ስለተገነዘበ ሰንበት ትምህርት ቤትም ገባ። በጣም መንፈሳዊ የሆነ ማለት ነው። እንግዲህ ከ11ዱ ልጆች ተለይቶ ማለት ነው በተለየ ሁኔታ ሌሎቹ በየራሳቸው ዓለም በየራሳቸው ዓለም ሄዱ። ገንዘብ አለ፣ መንፈሳዊ ሕይወት ግን ዜሮ ነው። እንደውም ብዙዎቹ የሚከተሉት ይሄ ሰይጣናዊ መንገድ ምንም አልተመቸውም። በኋላ እናቱ ጋር ይሄድና በደንብ ይነግራቸዋል። እንዴ አንቺ ዙሪያችን ያሉትን ሰዎች ታውቂያለሽ፣ ለእምነታቸው ያለውን ነገር፣ አንቺ ማህበራዊ ሕይወት ውስጥ ከሌሎቹ ጋር ያለሽ ነገር ታውቂያለሽ እና ይሄ ነገር የታወቀ ጊዜ ምን አይነት ስም ሊሰጥሽ እንደሚችል ገብቶሻል ወይ? ምክንያቱም በቃ ደርሼበታለሁ የምትሄጂበትን ቦታ ምናምን በደንብ ቁጭ አድርጎ በደንብ ይነግራቸዋል። መጨረሻ ላይ ያሉት ነገር ግን በጣም እንዳስገረመው ነው የነገረኝ። ምንድን ነው ያሉት? እንዴ አንተ ብቻ አይደለም ሙሉ ቤተሰብ እንደፈለገው ዝቆ የሚበላውን ክትፎ እንደፈለገው እንደ ውሃ የሚጠጣውን ቅቤ ከየት ያመጣው ይመስልሃል የሚል መልስ ነው የተሰጠው። ስለዚህ ሀብታም እስከሆንክ ድረስ ምንም ነገር ብትከተል ምን አገባህ ነው ትርጉሙ። ሌላ ምንም ትርጉም የለውም። እንደፈለግን የምንበትነው ገንዘብ፣ እንደፈለግን የምንበላው ክትፎ፣ እንደፈለግን የምንጠጣው ቅቤ፣ እንደፈለግን። በዛ ላይ ደግሞ በጣም የሚገርማችሁ የተለያዩ NGO ድርጅቶችን በሚገርም ሁኔታ ይረዳሉ። እና አንዳንድ ጊዜ የሚገርሙኝ ነገሮች አሉ። ብዙ ጊዜ ለቤተ ክርስቲያን ገንዘብ ይሰብሰብ ተብሎ ኮሚቴ ሲቋቋም በአብዛኛው ታዝባችሁ ከሆነ ለቤተ ክርስቲያን ግንባር ቀደም ሆነው ከሌሎቹ በተሻለ ገንዘብ የሚረዱ ሰዎች ማንነትን ከጀርባ ስታጠኑ በጣም የሚገርም እውነት ላይ ነው የምትደርሱት። አብዛኛዎቹ ሰይጣናዊ መንገድ ውስጥ ያሉ፣ ለይስሙላ ግን ቤተክርስቲያን የሚረዱ በነጠላ የተሸፈኑ ማለት ነው። ይሄ ልጅ እናቱ ላይ የተመለከተው ነገር ያንን ነው እና ተይ የመጨረሻ ህይወትሽ ጥሩ አይደለም፣ ንስሐ ግቢና በጊዜ ወደ እግዚአብሔር ተመለሺ፣ ለሰራሽው ኃጢአት እስከ ዛሬ እግዚአብሔርን ከድተሽ ለተከተልሽው ሰይጣናዊ መንገድ ንስሐ ግቢና በቅዱስ ቁርባን ታትመሽ ህይወትሽን አስተካክዪ ሲላቸው እሱን አንተ ለራስህ እወቅበት ነው የተባለው። ቢላቸው ቢሰራቸው ሊቀበሉት አልቻሉም። ምክንያቱም እንደነገርኳችሁ ነው። እንደዚህ የተንፈላሰሰ ምድራዊ ኑሮ የምንኖረው በዛ ነው ነው፣ በጥንቆላው ዓለም ነው ነው፣ ለሰይጣን እሺ ብለን ስለተገዛን ነው ነው። ስለዚህ double ጨዋታ ለምን ትጫወታላችሁ ነው ያለው። በቃ እሱም እልህ ውስጥ ገባ። ለምን ታስመስላላችሁ? ሌላ ጊዜ ሰው ከውጭ ሲመለከታችሁ ቤተክርስቲያን ሲያሜ ትመስላላችሁ። ነገር ግን ጨለማን ተገን አድርጋችሁ ደግሞ ያንቺም የአባቴ ሙሉ የት እንደሆነ ደርሼበታለሁ፣ እሱ አይገባም ነው የተባለው። በኋላ ነገራቸው። ሀብት አለ፣ ሁሉ ነገር አለ። ነገር ግን ለቤተሰባችን እርስ በርስ ምንም ነገር ሳይጠፋ ለቤተሰባችን ሰላም መጥፋት ምክንያት የሆነው የእናንተ የገባችሁበት አዘቅት ነው፣ የገባችሁበት የሲኦል መንገድ ነው፣ ምድራዊ ሲኦል ነው። ስለዚህ ቤተሰቡ ሰላም እንዲያገኝ ህይወታችን እንደገና በሌላ መልኩ ትክክለኛ ህይወት እንዲሆን ያንቺና የአባቴ ከእንደዛ አይነት ሰይጣናዊ ማንነት መውጣት አለባቸው። ሊስማሙ አልቻሉ። ከዛ በኋላ ልጁ አመረረ፣ ቤተሰቡን እርም አለ፣ የራሱን ህይወት ጀመረና በጣም ርቆ ሄደ ማለት ነው። የሚገርማችሁ አንዳንድ ጊዜ እርኩስ መንፈስ እናንተ የእግዚአብሔርን መንገድ ተከትላችሁ እንደዚህ አይነት ነገር መቃወም ስትጀምሩ ፈተና ይበዛባችኋል። ይሄ ልጅ ከሀብታም ቤተሰብ ነው የተገኘው። ምንም የጎደለበት ነገር የለም። ሁሉም ሀብታሞች ናቸው። ወንዱም ሴቱም እናትም አባትም ሁሉም እንግዲህ ከልጅነታቸው ነው ወደ ሱቅ የሚሄዱት ብያቸዋለሁ። አባት ደግሞ ሁሉም ልጆች ራሳቸውን እንዲችሉ ይፈልጋል፣ በየትኛውም መንገድ ገንዘቡ ቢመጣም ማለት ነው። ስለዚህ አንድም የወደቀ ልጅ የለም። ነገር ግን እንዳልኳችሁ ውስጣዊ ሰላም የለም፣ እርስ በርስ ስምምነት የለም። ይሄ ልጅ ደግሞ ይሄ አልተመቸውም። ከዚህኛው ይልቅ በድህነት እግዚአብሔርን እያመሰገንኩ በራሴ መንገድ በላቤ በወዜ ብኖር ይሻለኛል ሰላማዊ ህይወት ብሎ አፈንግጦ የወጣ ልጅ ነው። እንደዛ ሲያደርግ እርኩስ መንፈስ ፈተና መጣበት። ተቸገረ፣ ታመመ። ታሞና ተቸግሮ ግን ወደ ቤት መመለስ አልፈለገም። እንደዛ አይነት ሰይጣናዊ ቤተሰብ ውስጥ ከምቀላቀል እስከ ችግሬ ውጭ መቆየትን። የሚገርማችሁ አለ፣ እኔ እንግዲህ ልጁ እንደነገረኝ በጣም ሀብታሞች ናቸው። እሱ ታሞ እቤት ውስጥ ሲቀር ይረዱት የነበሩት መንፈሳዊ ወንድሞችና እህቶች ነበሩ። ቤተሰብ ይለው የነበረው ነገር ምንድን ነው? ወይ ልጃችን ታሟል፣ ነገ ነገር ቢሆን ይጸጽታል ብለው አልነበረም ሲረባረቡ የነበሩት። ጥጋብህን ተውና ከኛ ጋር ተመሳስለህ ወደ ቤት ተመለስ ነበረ። ልጁ ደግሞ ከእንደዚህ አይነት ህይወት የማትወጡ ከሆነ ከእናንተ ጋር አልመሳሰልም ነው። ስለዚህ ቤተሰብ ውስጥ ቅራር፣ ስለዚህ የሚያዋጣህን መንገድ አንተ ነህ የምታውቀው አሉ፣ ተዉት። ስለዚህ እሱ ማንን ተማመነ? እግዚአብሔርንና መንፈሳዊ ወንድሞችን፣ በደህና ጊዜ የተዋወቃቸውን መንፈሳዊ ወንድሞችና እህቶችን ተማምኖ የግል ህይወቱን። ስለዚህ እነዛ መንፈሳዊ ወንድሞችና እህቶች በተቻላቸው አቅም እየተረዳዱ ገንዘብም እያዋጡ እያሳከሙ ነው። ልጁ መጨረሻ ላይ ከህመሙ ምንድን ነው በራሱ መንገድ መሄድ ጀመረ። ያው እርሾ የነበረው ልጅ ስለነበረ፣ የንግዱን ዓለም የሚያውቀው ስለነበረ በራሱ መንገድ እንደምንም የበፊት ደግሞ ከእነሱ ጋር በነበረበት ሰዓት ላይ የሰበሰበው ዕቁብ የጣለው ገንዘብ ስለነበረ እሱን ሰብስቦ የራሱን ስራ ጀመረ። የራሱን ስራ ሲጀምር ግን የበለጠ መንፈሳዊ ውጊያው ላይ ተሸናፊ እንዳይሆን በተቻለው መጠን መንፈሳዊነቱን አጥብቆ ማለት ነው። መንፈሳዊነቱን አጥብቆ ሁሌም እንደምንለው ማለት ነው የመምህራኖችን ትምህርት እየተከታተለ በቃ በራሱ መንገድ እርኩስ መንፈስን መዋጋት ጀመረ። የሆነ ሰዓት ላይ ትወድቃላችሁ፣ የሆነ ሰዓት ላይ ወዳጅ ቤተሰብ ይከዳችኋል። ልክ እሱ ላይ እንዳየነው ማለት ነው። ታሞ እንኳን ሊደርሱለት ያልፈለጉት እኛን ካልመሰልክ ብለው ማለት ነው። ግን አንዳንድ ጊዜ እዛ ጋር የሆነ ነገር ሲከዳችሁ እግዚአብሔር ደግሞ የሆነ ነገር ያመቻችላችኋል። ልክ ለእሱ መንፈሳዊ ወንድሞችና እህቶችን እንዳመቻችለት ማለት ነው። እና ከዛ በኋላ ግን በራሴ መንገድ እየታገልኩኝ እነሱ የደረሱበት ደረጃ ላይ መድረስ አላቃተኝም ነው ያለው። ያጣሁትን ሁሉ መልሼ ያገኘሁትኝ። ልዩነታችን ምንድን ነው? ቀሪው ቤተሰብ የተሰለፈበት ጎዳና ሌላ ነው። የኔ ደግሞ ወድቄም ተነስቼ ምንም ብዬ ምንም ታምሜም ተነስቼም ግን በቃ እግዚአብሔርን ለምኜ አስራቴን እያወጣሁ ገንዘቤን እንዲባርክልኝ እየጠየቅኩ ሌት ከቀን ቤት ተደፍቼ እያነባሁ ለእኔ ብቻ አይደለም አለ ለቤተሰብ እየጸለይኩ እግዚአብሔር ሆይ ይሄንን ቤተሰብ በቃ በራስህ ተአምር ከዚህ ህይወት ውስጥ አውጣው እያልኩኝ መንገዴን ቀጠልኩ። ተሳካልኝ፣ እግዚአብሔር ይመስገን። የእነሱን ያህል በጣም የተንደላቀቀ ኑሮን ባልኖር በቃ ለራሴም ለቤተሰቤም። በነገራችን ላይ ከዛ በኋላ ትዳር መሰረተ፣ ልጅ ወለደ፣ የራሱን ቤተሰብ መምራት ጀመረ። የወንድሞቹንና የእናትና የአባቱን ያህል ሀብታም አይሁን እንጂ በቃ ለራሱ ለቤተሰቡ የሚሆን ነገር ያለው ልጅ ሆነ። ስለዚህ በዛ ደስተኛ ነበረ። ከዛ ከተትረፈረፈ ሀብት ይልቅ ለእሱ ትልቁ ሀብት ይሄኛው ነው። እግዚአብሔርን አውቆ ባለው ነገር ተደስቶ ባርክልኝ ብሎ መኖር ማለት ነው። በጣም የሚገርመው ግን በጣም የሚገርመው እሱ ይህንን መንገድ በተከተለበት እንግዲህ ማግስት ልትሉ ትችላላችሁ። ልክ እሱ እዚህ መስርቶ የራሱን ቤተሰብ መስርቶ ልጅ ወልዶ መኖር ከጀመረበት ጊዜ ጀምሮ ከቤተሰቦቹ ጋር የነበረው ነገር እንደነገርኳችሁ ነው። በጣም ተራርቋል። ምክንያቱም ዓለማቸው የተለያየ ስለሆነ የነሱ ዓለም የእሱ ዓለምና የነሱ ዓለም የተለየ ስለነበረ እሱ ደግሞ more እግዚአብሔርን እያወቀ በመጣ ቁጥር ያኛውን ዓለም በጣም ስለተጸየፈው ማለት ነው። አሁንም ሞከረ አልቻለም፣ አሁንም ሞከረ አልቻለም። ጠላትነት ነው ያተረፈው ከራሱ ቤተሰቦች። አያችሁ አይደለ? እርኩስ መንፈስ መሀላችሁ ገብቶ ሲማርካችሁ ከራሳችሁ ሰው ጋር እንኳን መግባባት ያቅታችኋል። እና በምንም ታምር እናቱን አሳምኖ መመለስ አልቻለም። በጣም የሚገርምህ ግን አለ፣ በጣም የሚገርምህ እንደውም ትልቁ ለተመልካቾች ትምህርት እንዲሆን የምፈልገው ከዚህ በኋላ ያለው ነገር ነው ያለው። ምንድን ነው ስለው ምንድን ነው ያ ሁሉ ሀብት ንብረት የኖረው ቤተሰብ ላታምን ትችላለህ አለ። No፣ አምናለሁ አልኩት። እኔ ስለሚገባኝ አምናለሁ። የማያምን ላያምን ይችላል። በሚገርም ፍጥነት ነው የተበታተነው። የመጨረሻው ታናሽ ወንድማቸው የት እንደገባ ሳያውቅ ጠፋ፣ ተሰወረ። ሌሎቹም ሴቶቹ በተለይ ትዳር ያዙ፣ ትዳራቸው አልተባረከላቸውም። የሚገርመው ሁሉም ሴቶች አግብተው ወጥተው ሁሉም ከባሎቻቸው ተፈተው ተመልሰው እኛ ቤት ውስጥ ነው የገቡት አለ። ተመልሰው እንግዲህ አስቡ፣ ትዳር ይዛችሁ ተደግሶላችሁ ሆ ተብሎ ምናምን ጎረቤት ሸኝቷችሁ ከሄዳችሁ በኋላ 3 ወር ሳትቆዩ ተመልሳችሁ እናት አባታችሁ ቤት ውስጥ መግባት፣ እንዲህ የምትሆኑ ሰዎች ራሳችሁን ፈትሹ። ሌሎች የማውቃቸው ታሪኮች ስላሉ ነው። ሆ ተብሎ ተደግሶላችሁ የሀገር ውጭ ወጥቶ ዘመድ አዝማድ ጉር ተብሎ ምን ብሎ የሄዱና የተሸኙ ልጆች ከባሎቻቸው ጋር መስማማት አቅቷቸው በተጋቡ በ3 ወር ተፋተው እስከ ልጆቻቸው፣ I mean አንዳንዶቹ እርጉዝ ሆነው ማለት ነው፣ ሳይወልዱ ቅሪት ሆነው ወደ ቤታቸው የገቡ ልጆችን አውቃለሁ። በ3 ወራቸው ማለት ነው። የ3 ወር ቅሪት ሆነው ቤታቸው የገቡ ልጆችን አውቃለሁ። እና እነሱም ቤተሰብ ውስጥ የተፈጠረው ያ ነው። እና እንደዛም ከሆነ በኋላ ግን ድንገት እናቴ መታመም ጀመረች አለ። በዚህ መሀል ግን ምን ይሆናል? ሁለቱም ናቸው የታመሙት፣ እናትም አባትም ታመሙ። አባት ያልሄዱበት ውጭ ሀገር የለም፣ ያልሄዱበት ውጭ ሀገር ማለት ነው። ይመረምራሉ፣ ምንም ነገር የለም። ገንዘባቸውን ይከሰክሳሉ፣ ምንም ነገር የለም። እንዲህ አይነት ነገሮች ምንድን ነው? አጋንንት፣ እርኩስ መንፈስ ያላችሁን ገንዘብ እንድታወጡና ወደ ድህነት ጎዳና እንድትንደረደሩ ሲፈልግ በሰበብ በአስባቡ ገንዘባችሁን ያስጨፈጭፋችኋል። እንደውም እንደዚህ አይነት በርካታ ትምህርቶችን መምህር ግርማ ትምህርቶች ላይ ተከታትያለሁ እና በቃ በረባ ባረባው ገንዘባቸውን እንድታወጡ ይሄዳሉ፣ ይመረመራሉ። ዛሬ ታይላንድ ናቸው፣ ነገ ቻይና ናቸው፣ ከነገ ወዲያ አሜሪካ ናቸው ምናምን፣ ምንም ነገር ይመረመራሉ፣ ምንም ለሐኪሞቹ እስኪደንቃቸው ድረስ። ሰውየው ግን ተይዘዋል። ስለዚህ ምናቸውም ሳይታወቅላቸው ነው ህልፈታቸው የተፋጠነው። አባቴ ሞተ አለ። እሱ በሞተ 6 ወር ነው 7 ወር ቆይታ እናቴ ተያዘች አለ። እሷም the same እንትን ማለት ነው። ያልሄደችበት ያልወሰድናት ሐኪም ቤት የለም አለ። ከዛ በኋላ እንግዲህ እናት ስታመም ምንም ቂም ቢኖር እናቴ ነችና እወዳታለሁ። ከልጅነት ጀምሮ ደግሞ የነበረ ፍቅር ስላለ በቃ ውስጤን እንደምንም እንትን ብዬ ሄድኩኝ። እናትህ ታማለች ስባል ሄድኩኝ። እንደ አቅማችን ያው ሌሎቹ ከኔ የተሻለ እንትን አላቸው፣ እኔም እንደ አቅሜ እንትን ብዬ በቃ ዛሬ አንዱ ነገ አንዱ እንዲህ እየተጋገዝን ያልወሰድናት ቦታ ያልወሰድናት ሐኪም ቤት የለም። ውጭ ሀገርም እዚህም ሀገር ያልዞርበት ቦታ የለም። አልተቻለም። በጣም የሚቆጨኝ ግን አለ፣ አባቴም እናቴም ድንገት ሲሞቱ ንስሐ አልገቡም። ከዚህ በላይ የቁም ሞት አለ ወይ? እና እድሜ ልኬን የሚጸጽተኝ እንደ እግር እሳት የሚያንገበግበኝ still now ያ ነው አለ። ሞክሬ ነበር አለ። እሷም እንደዛው አባቴም ታሞ ንስሐ እንዲገቡ ሞክሬ ነበር፣ አልተሳካልኝም ነው ያለው። እና አንዳንዴ እርኩስ መንፈስ አይጸናውታችሁ። የፈለገ ጎረቤት መጥቶ ቢነግራችሁ፣ ልጆች ቢነግሯችሁ፣ አንዴ ከተቆጣጠራችሁ ለንስሐ ሞት እንኳን አትበቁም። ይሄ ደግሞ ህይወት አይደለም። ስለዚህ እነዚህ ሰዎች ምንድን ነው በህይወት በነበሩበት ሰዓት ላይ በገንዘባቸው ተመጻደቁ፣ እንደፈለግን እንዲህ አንተ እንደፈለግ ተንቀባረህ ያደግከው በዚህ ሁኔታ በመጣ ገንዘብ ነው። ስለዚህ እኛ የምትመስል ከሆነ ያልፍላል፣ የማይሆን ከሆነ ግን የራስ ጉዳይ ተብሎ የተገለለ ልጅ ህይወቱ እየተስተካከለ ሲመጣ በዛ አይነት መንገድ የሄዱ ሰዎች ግን መጨረሻቸው even ለንስሐ ሞት እንኳን ሳይበቁ ነው ወደ አፈር የተሸኙት ማለት ነው። እና ይሄ ህይወት ነው ወይ? ስለዚህ የእኛ ቤት ህይወት ብዙ ነገር ያስተምራል እና እዚህ ላይ በጣም አስምሮ የነገረኝ ነገር ምንድን ነው? አንደኛ ሀብት ስላለ ሰላማዊ ህይወት አይኖርም። ሁለተኛ ደግሞ ሀብቱ የመጣበት መንገድ ወሳኝ ነው አለ። እርስ በርስ አትስማማም። ወንድም ከእህት ጋር፣ እህት ከወንድም ጋር፣ አባት ከልጅ ጋር ነግሬሃለሁ አለ። በየቀኑ በየቀኑ በሳምንት አለማጋነንም ነገር ሰባቱንም ቀን ማታ አባቴ ሞቅ ብሎት ሲመጣ በተለይ ከመጀመሪያ ልጅ ጋር ሲገናኝ በሽጉጥ መሳደድ ግቢ ለግቢ ከአጥር ውጭ የተለመደ ነው አለ። ይሄ ህይወት አይደለም። ገንዘብ ስላለህ ብቻ የተስተካከለ ህይወት አትኖርም። ይሄ ደግሞ ከእግዚአብሔር ከመንፈስ ቅዱስ ስትርቅ ነው። ይህንን በደንብ አስምረህ ንገርልኝ። በተለይ ገንዘብ ያላቸው ሰዎች ቤታቸው ሰላም የሚያጡ ከሆነ ራሳቸውን ይመርምሩ ነው ያለው አንደኛው። ሁለተኛው ደግሞ እርኩስ መንፈስ ከተጸናወታችሁ ለንስሐ ሞት እንኳን አትበቁም። ለንስሐ ሞት አለመብቃት ደግሞ እንደገና double ሞት ነው። Double ሞት ነው። ከዚህ በላይ ሞት የለም፣ ዘላለማዊ ሞት የለም። ስለዚህ ሰዎች በዚህ መስመር ውስጥ የእኔ ቤተሰብ በሄደበት መንገድ ውስጥ በሄደበት ጎዳና ላይ ሌሎች ሰዎች እንዲሄዱ ስለማልፈልግ ከኛ ቤተሰብ ሌሎች እንዲማሩ ይህን ታሪክ አቅርብ ብሎ ነው የነገረኝ። አቅርቤያለሁ እና ከዚህ ህይወት ምን ታዘባችሁ? ከእንደዚህ አይነት ቤተሰብ ምን ተማራችሁ? በእንደዚህ አይነት መስመር ውስጥ ያላችሁ ቤተሰቦች የላችሁም ወይ? ሀብት ንብረት ሞልቷችሁ እርስ በርስ መስማማት ያቃታችሁ፣ አንድ ላይ የኖራችሁ፣ ትዳር ይዛችሁ፣ በተለይ ሴቶች ትዳር ይዛችሁ ትዳራችሁ መቆየት አቅቶት ድል ተብሎ in million ገንዘብ ወጥቶ ያ ሁሉ የፈሰሰበት ትዳር በ2ና በ3 ወር ውሃ በልቶት መልሳችሁ እንደገና እናት አባታችሁ ቤት የገባችሁ የላችሁም ወይ? ምናልባትም አንዳንዶቻችሁ ውበት ኖሯችሁ፣ ገንዘብ ኖሯችሁ፣ የሀብታም ልጅ ተብላችሁ ማግባት እየፈለጋችሁ የትኛውም ወንድ ያልቀረባችሁ ሴቶች የላችሁም ወይ? ራሳችሁን ፈትሹ። እንዲህ አይነት ችግሮች አብዛኛዎቹ ያሉት እንዲህ አይነት ባዕድ አምልኮ ውስጥ፣ የሰይጣን አምልኮ ውስጥ ያለ ቤተሰብ ውስጥ ነውና እንደዛ አይነት ችግር ካለባችሁ ያላችሁ ብቸኛ አማራጭ ወደ እግዚአብሔር መቅረብ ነው። ይሄ የማይሆን ከሆነ ኖራችሁም አይመቻችሁም፣ ሞታችሁም አይመቻችሁም። ስለዚህ ቆሞም ከመሞት ሞቶም ከመሞት እግዚአብሔር ያድናችሁ የሚለውን ነገር አስተላልፍልኝ ብሎኛል። አስተላልፌያለሁ። ስለዚህ በዚህ ቤተሰብ ታሪክ ራሳችሁን የምትመረምሩ በርካታ፣ በተለይ ደግሞ ሀብት ባህር ውስጥ ያላችሁ፣ በትክክለኛው መንገድ ሀብት ያገኛችሁትን አይደለም፣ በትክክለኛ ባልሆነ መንገድ ሀብት ያገኛችሁ ሰላም የሌላችሁ ሰዎች ከዚህ ታሪክ ትማራላችሁ፣ ከዚህ ቤተሰብ ትማራላችሁ ብዬ አስባለሁ። ወንድሜ ያው እንግዲህ የነገርከኝን ለተመልካቾቼ አድርሻለሁ። ብዙዎች ትምህርት እንደወሰዱበት ተስፋ አደርጋለሁ። እንደተለመደው እስካሁን ድረስ ውድ ጊዜያችሁን ሰውታችሁ ከኔ ጋር ስለነበራችሁ እጅግ እጅግ አመሰግናለሁ። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም።